ሰላም ሰላም ውድ የዚህ ቻናል ተከታታዮቼ፣ ዛሬ በአዲስ ነገር በፊታችሁ መጥቻለሁ። በትላንትናው ዕለት የ Christ Army International Church መስራችና ባለራዕይ ነብይ እዩ ጩፋ ካውንስሉን ይቅርታ ጠይቋል። ከዚህ በፊት እንግዲህ ሁላችንም የምናውቀው ካውንስሉ በ Christ Army International Church እና በነብይ እዩ ጩፋ ላይ የውግዘት አስተላልፎ ነበር። ከዚህም ጋር በተያያዘ የ Christ Army International መስራች ነብይ እዩ ጩፋ ያልተገባ ንግግር ካውንስሉን ተናግሯል። በዛ መሰረት እንግዲህ በትላንትናው ዕለት ያልተገባ ንግግር መናገሩን አምኖ አውቆ ይቅርታውን አስተላልፏል። ይቅርታ መጠየቅ ጥሩ ነው እንደ አንድ ሰው ማለት ነው። ነገር ግን እንደ ቤተክርስቲያን አስተዳዳሪ ግን መቼም እንደዚህ አይነት ነገር ሊታሰብና የማይባል ነገር ነው። ሐዋርያ ቅዱስ ጳውሎስ ሲናገር ለኤጲስቆጶስነት የሚሾም የማይጠጣ፣ የማይጨቃጨቅ፣ ፍቅር ያለው፣ ቤተሰቡን የሚወድ ገር የሆነ ሰው ነው። ነገር ግን አንዳንድ የቤተክርስቲያን አስተዳዳሪዎች ነን ባዮች ላይ የሚታየው ነገር እንኳን ለዚህ ለቤተክርስቲያን አስተዳዳሪነት የሚመጥን ሳይሆን ለአንድ ክርስቲያናዊ ባህሪ የማይመጥን ነገር ከነሱ ላይ ይታይባቸዋል። የዚህም ችግር ግን ምንድነው ብለን ስናይ academically እውቀት ማጣት ነው። በእድሜ አለመብሰል፣ ግማሽ ዓለማዊነት ያለባቸው ነው። በገንዘብ ፍቅር የተያዙ፣ ክብርን የሚወዱ፣ ተድላን የሚወዱ ስለሆኑ በዚህም ምክንያት ክርስቲያናዊ ባህሪም አይታይባቸውም። ስለዚህ አንድ ሰው በተለይ የቤተክርስቲያን አስተዳዳሪ ከሆነ፣ በተለይ ደግሞ ወደ አገልግሎቱ ከመጣ ፍቅር ያለው ሊሆን ይገባል፣ ቻይ ሊሆን ይገባል። እንደዚህ ጌታን የሚወድና ለጌታ መልካም ነገር ያለው ሊሆን ይገባል። ነገሮችን ታግሶ ዝም በማለት ሊታለፍ ይገባል። ጌታ ኢየሱስ ክርስቶስ ምንድን ነው ያለው በቃሉ? እንኳን ለአንድ ኤጲስቆጶስ አይደለም፣ እንኳን ለአንድ አገልጋይ ሆኖ ቀርቶ ለአንድ የክርስቶስ ተከታይን ምንድን ነው ያለው? ቀኝህን ቢመታ ግራህን አዙርለት ነው ያለው። መጎናጸፊያን ለሚጠይቅ እጅ ጠባብህን አትከልክለው ብሏል። ለሚለምኑ ሁሉ ስጥ። አንድ ሰው ሊበደር ካንተ ቢፈልግ ፈቀቅ አትበል። አንድ ምዕራፍ ቢያስገድድህ ሁለት ምዕራፍ አድርገህ ሂድለት ነው ያለው። እርስ በርስ ተዋደዱ ነው ያለው። ስለዚህ አንድ ኤጲስቆጶስ ቀርቶ ከአንድ ክርስቲያን የማይገባ ነገር በዚህ ላይ ይታይባቸዋል ማለት ነው። እንደዚሁም ከዚህ በፊት የነበሩት አባቶቻችን በዘመናቸው ውስጥ እስከ ሞት ድረስ የታመኑና እስከ ሞት ድረስ የደረሱበት ነው። ለወንጌል ብዙ ዋጋ ከፍሏል። ዛሬ ግን እንኳን የውጭውን ጥቃት ሊታገሱ ቀርቶ፣ እንኳን እስከ ሞት ድረስ ሊታመኑ ቀርቶ ለምን ተነካው ተብሎ በሚዲያ ላይ ስድብና ንቀት ያልተገባ ንግግር ይናገራሉ። ስለዚህ አሁንም እንደኔ አባባል የቤተ ክርስቲያን መስራችና አስተዳዳሪ የሚጠበቅበት እንኳን እንደዚህ አይነት ንግግር መናገር ቀርቶ እዚህ የበለጠ የከፋ ነገር ቢገጥመን እንኳን በትዕግስት እና ካፋችን ደግሞ መልካም ነገር ሊወጣ ይገባል እላለሁ። እንደ አንድ አስተያየቴ ቅድሚያው ነው እንደዚህ አይነት ንግግር መናገር ቀርቶ አይደለም ማሰብም የለባቸውም። አንድ የቤተክርስቲያን አስተዳዳሪ አይደለም፣ አንድ አገልጋይ አይደለም፣ አንድ ምዕመን እንደዚህ መሆን የለበትም። የዋህ መሆን አለበት፣ ሩህሩህ መሆን አለበት፣ ቸር መሆን አለበት። የክርስቶስን ባህሪ መያዝ አለበት። ትክክለኛ ክርስቲያን መሆን አለበት ብዬ እመክራለሁ። ስለተከታተላችሁኝ አመሰግናለሁ። ቻናሌን subscribe እንዳይረሳ፣ የበለጠ አዳዲስ ነገር እንዲደርሱ። በአዳዲስ መልክ በድጋሚ እንገናኛለን። ሻሎም ሻሎም።